ይሄን እንለፈሽ በቃ። ምን ቀጣውሽ ንገሪን እስኪ።
በንስሐ ተመለሰ፣ ንስሐ ገባ።
ቅጣት ነው የቀጣው። ቅጣቱ ልንገርሽ፣ ካላወቅሽው ልንገርሽ፣ ካወቅሽው ንገሪኝ። ቀጥቶታል ዳዊት።
በንስሐ ገባ። ብዙ እንትኖቹ ልጆቹ እንትን አሉበት።
አይደለም፣ ቅጣት ነው የቀጣው። ዳዊትን በምን ቀጣው ከተባለ ታውቂዋለሽ አታውቂውም? በመጀመሪያ አታውቂውም አይደለ?
ለምን ደግሞ አላውቅም።
እሺ ታወቅሽው ንገሪኝ። ምን አደረገበት ዳዊትን?
ዳዊትን ትሰጠኛለህ ወይስ መጽሐፍ ቅዱስ ላውጣ?
ዳዊትን እኔ ልንገርሽ፣ ጊዜ ለማሳጠር፣ ዳዊትን እግዚአብሔር ምን ቀጣው ከተባለ ሚስቶችን አስደፈረበት።
አላስደፈረበትም። አቀባጥር እንደ አላህ መሰለክ እንዴ?
አንቺ አውጪ ማስረጃ ታይሻለህ። አላህ አላስደፈረም።
እኔ አውጣልካለሁኝ፣ ላውጣልክ እኮ ነው። Bible እንትን እያልኩ ነው። ከስልኬ እያወራሁ እንትን እያልኩኝ ነው።
አውጪ፣ እሺ፣ ጌታ ሰው ጌታ ዘመን
ይኸውልህ የእኛ አምላክ ይኸውልህ የምህረት የፍቅር ጌታ ነው።
ወሬ ወሬ ነው እሱ። በማስረጃ ልናየው
No No no፣ አይደለም። እውነት ክርስቶስ በሚያውቀው ይሄ እንዳለ
መጽሐፉን እሺ፣ እንዴት እንዴት እንዳስደፈራቸው ልናይ ስለሆነ አንብቢው አንዴ ከይቅርታ ጋር።
አነብልካለሁ። ቆይ ተረጋጋ ብቻ ስጠኝ። አላስደፈረበትም።
እሺ።
ትሰጠኛለህ ሰዓት ብዬ እጠብቃለሁ።
እሺ። እሺ እንዴ ሄድሽ እኮ። እሺ ቶሎ በይ ተመለሽ፣ ተመለሽ። የጌታ ሰው ጌታ ዘመንሽን ይባርከው።
እስከዛ ድረስ ከአንድ በላይ ማግባት ዝሙት ነው ይሉናል። እስኪ እንደ መጽሐፍ ቅዱስ እስኪ እንትን በልልን።
እንደዛ የሚል የለም መጽሐፋቸው ላይ፣ ከአንድ በላይ ማግባት ዝሙት ነው የሚል የለም። እንደዛ የሚል የለም። ከየት እንዳገኙት ወላሂ አላውቅም። እነዚህ ሰዎች ጉድ እኮ ነው።
ያው ሲሉኝ ነው፣ ግራ ገብቶኝ ነው።
እንደዛ የሚል የለም። አቡከር መናገር የምትፈልገው ካለ ተናገር።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አይ ምናልባት ልጅቷ ምገባ አይመስለኝም እና ዝም ብለህ ብታሳየት እንደዚያ የተሻለ ይመስለኛል።
አንተ በጣም ቀጣፊ ነህ እያለች ነው። ነይ እሺ ግቢ። ነቢያቶችንም እንደዚህ ሲሏቸው ነበር የነቢያት ጠላቶች። ቅጥፈቴ ምን እንደሆነ አሁን ልታሳየ ነው። እሷ ገብታለች። ኢየሩሳሌም ግቢ። እሺ ኢየሩሳሌም ሰላም ነው?
እንዴት ዋልክ?
ደህና ነሽ ወይ? እሺ አንተ በጣም ቀጣፊ ነህ ብለሻል አይደለ? ኢየሩሳሌም።
አቤት።
ቅጥፈቴ ምኑ ላይ ነው? በዋሽስ እንደ ወንጀለኛ ለምንድን ነው የምትቆጭኝ?
ምን ነው ተናደድክ እንዴ?
እኔ ብናደድ ቆጣ ብዬ ናገርሽ ነበር። ፈገግ ብዬ እኮ ነው ሰላም ብዬ ደህንነትሽን አረጋግጬ እኮ ነው ያስገባሁሽ፣ አናገርኩሽ። አብሽሪ። ስለ እግዚአብሔር ክብር ብዬ ብዋሽ አሁን እኔ እንደ ኃጢአተኛ እቆጠራለሁ አልቆጠርም?
አይ እኔ ፈራጅ ቆራጭ አይደለሁም። እግዚአብሔር ነው ፍርድ የሚሰጠው እንጂ ማን ትክክለኛ ማን ሐሰተኛ እንደሆነ ሰው ስጋ ለበስ ነው።
ጥያቄ ነው። ለምሳሌ አሁን እንደው ስለ እግዚአብሔር ክብር ብዬ ብዋሽ ስለምን እንደ ኃጢአተኛ ትፈርጅብኛለሽ? ይፈረድብኛል?
እኔ ፈራጅ ቆራጭ አይደለሁም፣ ግን መጽሐፍ ቅዱሳቸው ላይ እንደዛ አይልም ስላልክ ለዛ ነው ቀጣፊ ያልኩህ እንጂ ማለት ነው።
ምን የሚል ተናግሬ ነው ቀጣፊ ያልሽው? ለምሳሌ
ቀጣፊ ያልኩህማ ከአንድ በላይ ማግባት ዝሙት ነው ይላሉ ሲል ልጁ ማለት ነው። አንተ ደግሞ እንደዚህ የሚል የለም አልክ። እንደ አንድ እኔ ብዙ ጊዜ ነው የምከታተል ስልህ ለረጅም ቢያንስ 2 ዓመት እንደዛ ገደማ ነው እዚህ ቲክቶክ ላይ ስለ ሃይማኖት እሰማለሁ።
እነሱን አሁን ስለምንድን ነው ከአንድ በላይ ማግባት ዝሙት ነው ይላሉ አለ። አይ እንደዛ የሚል መጽሐፍ ቅዱስ ላይ የለም አልኩኝ። አንቺ ከአንድ በላይ ማግባት ዝሙት ነው የሚል ታውቂያለሽ? መጽሐፍ ቅዱስ ላይ ካወቅሽ አሳይኝና አጋልጭኝ ውሸታምነቴ። ያው የቱ ጋር ነው?
እዚህ ጋር እኔ ወንድሜ ይኸውልህ አንድ ሰው እኔ ጾመኛ ነኝ። ይኸውልህ በዚህ አሁን የነቢያት ጾም ነው። በዚህ አፌ ልዋሽ አልችልም። መጽሐፍ ቅዱሳችን ላይ ግን
በሰው ላይ መዋሸት እኮ ነው ይሄ። ቀጣፊ ነህ አንተ ቀጥፈሃል አልሽ አይደለ? ይሄ መዋሸት አይደል እንዴ በሰው ላይ?
ትክክል።
እንደሱ ከሆነ ከአንድ በላይ ማግባት ዝሙት ነው የሚል ቃል አሳየኝና ውሸታምነቴን በተግባር ማሳየት ነው። ካላሳየሽ ግን ሰው ላይ ቀጣፊ ብለሽ ዋሽተሻል። ይሄ ኃጢአት ነው። ተሳዳቢዎች መንግስተ ሰማያትን አይገቡም ብሏል። መንግስተ ሰማያት አሁን እኔ ያስወጣሁሽ ማለት ነው። አትገቢም እንደ መጽሐፍ
አስወጣኸኝ። ኧረ እንዴ!
ጳውሎስ ተሳዳቢዎች የእግዚአብሔር መንግስት አይወርሱም ይላል። አንተ ሰውን ባልዋለበት ሁኔታ መናገር ይሄ ስድብ ነው እና ቀጣፊ ያልሽው
እና ደግሞ አንተም እኮ ታዲያ መጽሐፉን የማይለውን ብለሃል እኮ፣ የሚል የለም እያልክ ነው። ወይም አላነበብኩም በይ ወይም ደግሞ እኔ አሁን መሰለህ እዚህ ጋር ማለት ነው ጥቅሱን አላወጣልህም። ለምን እንደማላወጣልህ ታውቃለህ? እንግባባ። ለምን እንደማላወጣልህ ታውቃለህ? እዚህ ጋር ርዕሱንም አልያዝኩትም። አንድ ሁለተኛ ነገር ደግሞ አንተ እንደኔ አይነቶቹን ነው እዚህ ጋር የምታወናብደው እንጂ እስቲ መምህራንን አናግር።
ታዲያ ቀጣፊ ያልሽው የትኛውን ቅጥፈት አግኝተሽ ነው ወገናችን? ሳታውቂ ነው እንደ በሰው
እስቲ ሊቃውንቶቹ የቤተ ክርስቲያን መምህራንን ተከራከር። አሁን አንተ እዚህ ጋር ማለት ነው በአግባቡ መጽሐፍ ያላነበበ ሰው እኮ ነው የምታወናብደው።
ወላሂ በጣም ጥሩ። ስለዚህ ተከራከር እያልሽኝ ነው። በአላህ ስም እላለሁኝ እዚሁ ቀጥታ ልደውልለት ወይ የዘበንን ወይ የምህረት አብን ስልክ ስጭኝ። 0900 25
ኧረ እኔ ስልካቸው የለኝም። እኔ ወንድም እኔ ቀን ሙሉ ስራ ስሰራ ምውል ሴትዮ ነኝ። ስልካቸው የለኝም።
አሁን ወላሂ አሁን ደውዬ ስለ አንዲት ስለ ሃይማኖታዊ ጉዳይ ልጠይቃቸው እና ክርስትና
እንደውም ትልልቅ መምህራን ጠራሃለኝ፣ እግዚአብሔር ይስጥህ። ነገር ግን ማለት ነው አንድ ዲያቆን ይመልስልሃል አይደለም? እነሱ ጋር ከመሄድ በፊት ግን ሌሎች መምህራን የለም ካሉ እኔ እወራረዳለሁ፣ ሙስሊም ሆናለሁ። ከአንድ በላይ
ስልካቸው ስጭኝ። የአንድ ዲያቆን የምታውቂውን ስልክ መቼም ስልክሽ ላይ አይጠፋም። አሁን ስጭኝና loud speaker አድርጌ እዚህ ጋር አንዲት ጥያቄ ልጠይቀው ያለ።
እሺ፣ የንስሐ አባቴን ቁጥር ብሰጥህስ ከገቡልኝ ምናልባት ኦንላይን ካሉ።
አሁን ቀጥታ ልደውልለት 09 ቁጥሩን ቶሎ ብለሽ ሳምጪው። አንዲት ጥያቄ ጠይቀን ክርስትና ሐሰት መሆኑን በአላህ ስም አረጋግጥልሻለሁኝ። እዚሁ ሻሃዳ ትይዣለሽ በአላህ ፍቃድ። ምክንያቱም እዚሁ እስልምና እንቀበላለሁ ብላለች። ኢንሻአላህ እስልምና እንድትይዝ ነው እኛ የምንፈልገው፣ ሌላ ነገር አይደለም። የንስሐ አባቷን አንዴት ስጠን። የክርስትናን ሐሰተኛነት እዚሁ በንስሐ አባቷ እናረጋግጥላታለን።
ኢንሻአላህ ሁሱ ልክ ስጨርስ የሆነ message አስቀምጬልሃለሁ መልስልኝ ከተመቸ።
ሰማኸኝ ነው?
09
0913 ብዬ ነበረ።
13 እሺ፣ አትውጭ።
እንደዚህ እየወጣሽ የምታወሪ ከሆነ አይሰማም። እማ እየተሰማን አይደለም። እየወጣሽ ከሆነ የምታወሪው ተበለሺ።
አይ ኢየሩሳሌም ቶሎ በይ። እና እንጂ ኢየሩስ።
ተመልሻለሁ።
እሺ 0913።
እየሰማኝ ነው?
አዎ 0913።
13 77 77 80
80
85።
85። ማን ይባላሉ ስማቸው?
ቀሲስ እስጢፋኖስ።
ቀሲስ እስጢፋኖስ። በጣም ጥሩ። እሺ ልደውላቸው አድርጌ ያሰማቸዋል። 00 25 19 13 77 80 85። ሰላም አባ፣ እንዴት ናችሁ?
እግዚአብሔር ይመስገን።
ደህና ናችሁ?
አምላክ ይመስገን፣ አምላክ ይመስገን።
እሺ አባቴ፣ አንዲት ጥያቄ ነበረችን ይመልሱልኛል?
እሺ ማን ልበል እርስዎን?
ጥያቄ እግዚአብሔር ነቢያት
እርስዎ ማን ልበል? ይቅርታ መጀመሪያ።
እሺ እኔ ሁሴን እባላለሁኝ ወይንም ሁሱ እባላለሁኝ። ጥያቄ መጠየቅ ፈልጌ ነበር።
እሺ ከየት ነው?
እኔ ከዱባይ ነው።
ምንድን ነው ይከታተላሉ? እኔ ጋ ቴሌግራም፣ ዋትሳፕ፣ ቲክቶክ፣ ዩቲዩብ ላይ ያሉ።
ጥያቄ እንድጠይቅዎት ሰው ስልካቸውን ሰጥቶኝ ነበር። እርሳቸው የንስሐ አባቴ ናቸው ብለው አንድ ሰው ስልካቸውን ሰጥቶኝ ነበር እና ጥያቄ መጠየቅ ፈልጌ ነበር። ይመልሱልኛል? ትንሽ አንዲት ጥያቄ ነች፣ ጊዜ ካለዎት።
እሺ፣ አይ መጠየቅ ይችላሉ፣ ግን እንደዚህ የሚከታተሉ ቢሆን በቴሌግራም በዋትሳፕ ማብራሪያን በደንብ ልሰጦት ፈልጌ ነው።
ችግር የለም። አጥር እሺ። እንግዲህ አምላክ እግዚአብሔር ለነቢያቶች የደነገገው ሃይማኖት ክርስትና ነው ብለው ያምናሉ እርሱ አይደለ?
ምን አሉ?
አምላክ ለነቢያት ክርስትና የሚባለውን ሃይማኖት እንደደነገገ ያምናሉና
ለማ ለማሉ ለማ
አምላክ ለነቢያቶች ክርስቲያን እንዲሆኑ ነው የደነገገላቸው። እንደዛ ከተባለ የቱ ጋ ነው ክርስቲያን ሆኖ ያላቸው? ሃይማኖታቸው ክርስቲያን እንዲሆን የደነገገላቸው አይደለ አምላክ ለነቢያት?
እምን ላይ ነው እንደሱ የሚለው?
እንደሱ ብለው ያምናሉ ወይ ነው ጥያቄ ነው የመጀመሪያው።
እምን ላይ ነው የሚለው ነው የምሎት።
ጥያቄ ነው የተጠየቁት። አባ ጥያቄ አለኝ ብዬ ነው የደወልኩሎት አይደለ? ስለዚህ አምላክ ክርስቲያን እንዲሆኑ ነው የደነገገሎት።
ያዳምጡኛ፣ ያዳምጡ መጀመሪያ። እሺ፣ እርስዎ ማውራት እንደሚችሉ እኔም ማውራት እችላለሁ።
ጥያቄ ልጠይቅህ ብዬ እየጠየቅኩ ነው አይደለ? ጥያቄውን አትቀበልም?
አንተ እያልከኝ ነው።
አንቱ እልሃለሁ፣ ችግር የለውም። እሺ ጥያቄ ዘጋ፣ ወላሂ ያው ዘጋ። ክርስትና የሚባልን ሃይማኖት ተደንግጓል ወይ? አምጣ ማስረጃ። ምን ማለት ነው? አንተ ለምን ትለኛለህ ብሎ ዘጋው። ድጋሜ ልደውልለት፣ አንተ አትበለኝ አንቱ ብዬ ጠይቀዋለሁ። ችግር የለውም። እሺ
የደወሉላቸው ደንበኛ መስመር ስለተያዘ
አየሩስ አንተ ለምን አልከኝ ብሎ ዘጋው። ምን እናድርግ? አንቱ እያልኩኝ ነው እስካሁን ሳወራ የነበረው። አንቱ እያልኩት እስካሁን እችን ጠበቀና አንተ እንዴት ትለኛለህ ብሎ ዘጋው። ኢየሩስ mute ሽን አንሹ። ኢየሩስ mute ሽን አንሺው እንጂ። እሺ አታንሺው፣ ችግር የለውም። እኔ ግን ምዬ የምነግራቸው ክርስቲያኖች ክርስትና የሚባለውን ሃይማኖት እግዚአብሔር የቱ ጋ ነው እውቅና የሰጠው ለአንድ ነቢይ እንኳን ብላችሁ ቄሶቻቸውን ጠይቁ። መልስ የለውም። ለዚህ መልስ እንደሌለው ስለሚያውቅ ነው። አንተ እንዴት ትለኛለህ ብሎ ዘጋ። አያቸው አይደለ? የትኛውም ቦታ ላይ እግዚአብሔር ክርስቲያን ሁኑ ብሎ ነቢያትን አላዘዘም። ክርስትና የሚባልን እምነት ተከተሉ ብሎ አላዘዘም። ከአምላክ ዘንድ እውቅና ያልተሰጠው ሃይማኖት ነው ክርስትና። ገብታችኋል አይደል? ይሄ ነው።
እሺ።
እየሰማኸኝ ነው?
አዎ፣ እየሰማሁሽ ነው።
በመጀመሪያ ማለት ነው አንተ ጥያቄህ እንዲመለስልህ ብትፈልግ ኖሮ ለእኔ ያቀረብክልኝን ጥያቄ እኔ በጠየከኝ መሰረት ነበር መጠየቅ የነበረብህ። አንተ ሌላ አጀንዳ ውስጥ ነው የገባኸው ማለት ነው። ግልጽ ነው።
አጀንዳው ምንድን ነው?
እንዴ? ስለ ነቢያት ሄድክ እኮ። መጀመሪያ አንተ ያልከው ምንድን ነው? ዝሙት ከአንድ በላይ
ጥያቄ ልጠይቀው አይደል እንዳልኩሽ? እኔ ጥያቄ ልጠይቀው ነው ያልኩት አይደል?
እንደዚህ ይላል።
የትኛውንም ጥያቄ መጠየቅ እችላለሁ።
መጽሐፋችሁ እንደዚህ ይላል፣ እንደዚህ በሚለው ላይ አውጣልኝ ብለሃል።
የትኛውንም ጥያቄ ልጠይቅ ብዬዋለሁ አላልኩትም? ጠይቅ እንደፈለግ ካለኝ አይደለ?
እሺ።
ስለዚህ እኔ ደስ ያለኝን ጥያቄ መጠየቅ እችላለሁ። የግዴታ አንቺ የጠየቅኩሽን ያን የጠየቅኩትን ላልጠይቅ እችላለሁ።
ደስ ያለህን ከዛ በኋላ ማውራት ከፈለጉ ማውራት ትችል ነበረ። ነገር ግን መጀመሪያችን ጥያቄ ለምን ጥያቄ አድርገህ ለምን አላቀረብካትም?
ያንማ እሱ ራሱ የምትፈልገውን ጠይቀኝ አለኝ። ጠየቅኩት። አምላክ በነቢያት በኩል የደነገገው ሃይማኖት የትኛውን ነው? ክርስትናን ደንግጓል ብለህ ታምናለህ ወይ ስለው ያው እና ለምን አንተ አልከኝ ብሎ ዘጋው። ለምን አንቱ አትለኝም አለ። ይኸው
ግን እውነት ለመናገር ማለት ነው፣ እውነት ለመናገር እኔ ወንድሞች ሁላችሁ ይኸውላችሁ እኔ ስጋ ለበስ ሰው ነኝ። Okay፣ ግን እንደዚህ በሃይማኖት ሽፋን አድርጋችሁ እንደው ተከታይ ለመሰብሰብ ካልሆነ በስተቀር ለህሊናው ያደረ ሰው ቢኖር ኖሮ
ጦጣ አየንላችሁ ቄሶቻችሁን። አንተ ለምን አልከኝ አንቱ ለምን አትለኝም ብሎ ሀሳቡን ቀይሮ ላለመመለስ እንትናል። ይሄን የሚመልስ ሰው ካለ ክርስቲያን መግባት ይችላል። እግዚአብሔር የትኛው ቦታ ላይ ነው ክርስቲያን ሆኖ ብሎ የደነገገው? ይሄን የሚመልስ ክርስቲያን አለ?
ሰላም ሰላም።
ሰላም፣ እንዴት ነሽ?
እሺ መሴ የመጣ እንዴት ዋላችሁ? ከስርም ከላይም ያላችሁ ወንድሜ እንዴት ዋልክ?
አለን አለን፣ ሁሉ ሰላም።
እግዚአብሔር ይመስገን። እሺ አሁን ትንሽ እሷ የነፍስ አባቴን ቁጥር ልስጥ በምትለው ሰዓት ነው እኔ የገባሁት። ከስርም የጻፍኩልህ ነው። እውነት ከስርም ያላችሁት አንተም ወንድማችን የዚህን የመነጻጸር ፍላጎት ካለ እንዲሁ ፕሮቴስታንቶች ጋር አንዳንድ ሙስሊሞች ጋር
ጥያቄው መልስ አለሽ?
ለጥያቄው መልስ አለኝ።
ወደ መልሱ ያላ ጊዜ የለም። ትንሽ
እኮ በአጠቃላይ ነቢያቶች ምሳሌ ነብዩ ኤልያስ አለ። ስለሱ ነብዩ ኤልያስ ታሪክ ገብተህ ዩቱብ ላይ መስማት ማዳመጥ ትችላለህ። ነብዩ ኤልያስ እንደኛ ሰው የነበረ እግዚአብሔር ያከበረው ነው። ነብዩ ኤልያስ ምን መስዋዕትነት አደረገ የሚለውን ታሪክ
ስለ ኤልያስ አይደለም፣ ስለ ዩቲዩብ አይደለም ጥያቄው። እግዚአብሔር ክርስቲያን ሆኑ ብሎ
አንተ እዚህ ጋር ልዩነታችን አንተ ነቢያቶች የምትላቸውና እኛ ነቢያቶች የምንላቸው ይለያያሉ።
የእኛን ነብይ ታያቸውና ያንቺን ነብይ እሺ፣ እግዚአብሔር ነቢያቶች ክርስቲያን ሆኑ ብሎ
ምሳሌ ነብዩ ኤልያስ እኮ አልኩህ። ምሳሌ ነብዩ ኤልያስን አልኩህ።
እግዚአብሔር ክርስቲያን ሆኑ ብሎ አዞታል
እኮ። ይሄ ነቢዩ ኤልያስ ያገለገለው ስራው ስለ እግዚአብሔር አንድነት ነው። በዛኔ ሰዓት ምንድን ነው ሀሰተኛ እንትን አለ፣ እየሰማኝ ነው። ሀሰተኛ ጣዖት አለ። ጣዖትን አምልኩ አታመልኩ በሚለው ላይ ተጋድሎ
ሌላ ክርስቲያን አለ?
ሰላም፣ እንዴት ነህ?
ሰላም፣ ደህና ነሽ? ኩሩ?
ደህና ነኝ፣ እግዚአብሔር ይመስገን።
እሺ፣ ክርስቲያን የሆንሽው እግዚአብሔር ክርስቲያን ሆኜ ብሎ አዞሽ ነው መጽሐፍ ቅዱስ ላይ?
አይ እኔ ብዙ እውቀቱ የለኝም፣ ገና እየተማርኩ ነው። እና አንተ እንደዚህ መመላለስ ከቻልክ ለምን ከፎይ ጋር ምናምን አትመላለስ?
ሂጂና ጥሪ፣ ሂጂና ሁሴን ጋር እና መልስለት ወይ ያላ።
አይደለም አንተ በዛ ሰዓት join ብለህ ግባ፣ ከናኬ ጋር join ብለህ ግባ።
ለምን mute ታደርገኛለህ?
አልተደረግሽም፣ እያወራሽ ነው። ሂጂና ሁሴን እየጠበቀህ ነው፣ ና እናውራ በይው።
ለምን እኔ mute ታደርገኛለህ? እኔ እኮ እየነገርኩህ ነው። አሁን ትክክል
መመለስ የሚችል ክርስቲያን አለ ወይንስ የለም? ሆሴ ክርስቲያን ነህ?
ሁሴን አሰላሙ አሌይኩም።
ወአለይኩም ሰላም። ምን ይሻላቸዋል ክርስቲያን? የቀሳውስት አባቶች ለምን አንቱ አትሉኝም ለምን አንተ ትለኛለህ ብለው አመለጡ። ምን እናድርጋቸው? እና ይዛቸው ይመልስ ይችላል፣ ችግር የለውም።
ሁሴን
እሺ ጥያቄሽ ምንድን ነው?
በጓደኛዬ ስልክ ነው የገባሁት። እኔ ጥያቄ ትላንትና ጫት መቃም ሀራም ነው እያልክ ነበር እና አሁን ለምሳሌ እኔ ጅማ ነው ተወልጄ ያደግኩት። እዛ ላይ ደግሞ ብዙ ዑለማዎች አሉ፣ ብዙ ሼኮች አሉ። ግን ይሄን ነገር አንድ ቀን ሀራም ነው ያለ የለም። እንኳን አንድ ሴት አንተ ልታገባ የጅማ ልጅ ብትሄድ መጀመሪያ ጫት ትቅማ፣ ጫት የሚባል ነገር አለ። ከኒካ በፊት ጫት መቃሚያ ተብሎ መጀመሪያ ጫት ሳይቃም በፊት ኒካ አይታሰርም። ይሄ ነገር ደግሞ
የጅማ ሰዎች ተሳስተዋል። የጅማ ሰዎች ቃሙና ጫት ሐላል ይሆናል ማለት አይደለም። እህት
እኔ ሐላል ይሆናል እያልኩ አይደለም እኮ።
ሁሴን ሐራም ነው ብላችኋል የጅማ ሰዎች ሆይ ብለሽ ንገሪያቸው። እሺ ሐራም ነው፣ ክልክል ነው። አላህ በቁርአን ላይ ከልክሏል። ማንኛውም ጤናን፣ አካልን፣ ኢኮኖሚን፣ አይምሮን የሚጎዳ ነገር ሁሉ ክልክል ነው። አላህ በቁርአን ላይ ولا تلقوا بأيديكم إلى التهلكة ይላል። ራሳችሁን ወደ ጥፋት አትጣሏት በራሳችሁ እጅ ይላል። ነቢ صلى الله عليه وسلم لا ضرر ولا ضرار አሉ። ጉዳት የሚጎዳ ነገር በጥብቅ ሐራም እንደሆነ ተናግረዋል። ዑለሞች፣ የጊዜያችን ታላላቅ ዑለሞች ፈልጋችሁ ከሆነ ሼክ አብዱልዓዚዝ ብን ባዝ፣ ብን ዑሰይሚን፣ ሷሊህ አልፈውዛን ሁላቸውም እነዚህ ዑለሞች ጫት መቃም ሐራም ነው ብሎ ተናግረዋል። አይ ካፊር ነች አይደለም፣ በጓደኛ ስልክ ገብቼ ነው ብላ ነው ጀማ፣ ካፊር አይደለች። እሺ ቅዱሳኖች መመለስ የሚችል ክርስቲያን ካለ መግባት ይችላል፣ ወይንም ደግሞ መጠየቅ የሚችል በቃ ችግር የለውም። እሺ ጠይቁ። መጠየቅ የሚፈልግ ክርስቲያን ካለ መግባት ይችላል። እሺ ለሰውየው ደውልለት። ልደውልለት እንዴ? ደግሜ ልደውልለት? አያነሳም፣ ይዘጋብኛል። እንዳይጸልይብኝ እንዳልቀሰፍ። እስኪ ልደውል በቃ። አንቱ ብዬ ነው የምጀምርለት አሁን ወላሂ ላዚም አንቱ ለማለት ተዘጋጅቻለሁ። እሺ አባ አንቱ ብዬ ያናግረውታለሁኝ ከይቅርታ ጋር እና ጥያቄውን ይመልሱልኛል።
ለምን እንደዛ ይላል?
ማለት አንተ ለምን አልከኝ ብለህ ስለተቆጣ ጥያቄውን ልትመልሰው ትችላለህ።
ለምን እንደዛ ይላል እንዴ? አሁንም እዛ ገቡ
እኮ ችግር የለውም። አያችሁት፣ ተሳስቼ ጥያቄውን ልትመልስ ትችላለህ እለዋለሁኝ። አሁንም እዛው ገቡ እኮ አላለኝም፣ ዘጋ። ወላሂ አንቱ የግዴታ አንቱ መባል አለበት እንደ ክርስቲያኖች? አንቱ ብዬ ተናግሬ ተናግሬ አበላሸሁት። ልትመልስ ትችላለህ ብዬ ስናገር አሁንም እዚያው ገባህ አለ። ተከታትሏታል። ታውቃላችሁ ቃሏን ልትመልሱ ነበር ማለት ያለብኝ። ትልቅ ስህተት ሰራሁ። በአላህ ልትመልስ አልኩኝ፣ ስ አልኳት፣ ሱ ነበር ማለት የነበረብኝ። ዘጋ፣ ወላሂ ዘጋ። ወላሂ ከጥያቄ ለማምለጥ ነው፣ ሌላ ነገር አይደለም። ሌላ ነገር አይደለም። ክርስቲያኖች የምነግራችሁ ነገር እግዚአብሔር የትኛውን ቦታ ላይ ክርስቲያን ሁኑ ብሎ አልተናገረም። በፍጹም አልተናገረም። እውቅና አልተሰጠውም። ሃይማኖቱ በነቢያት በኩል አይታወቅም። ነቢያቶች ምን ነበሩ ቢባል ክርስቲያን ናቸው የሚል መጽሐፍ ቅዱስ ላይ የለም። ቄስ ነው አንድ የንስሐ አባት ነው፣ ቄስ ነው። የንስሐ አባቴ ነው ብላ አንዷ ክርስቲያን ሰጥታ ነው እዚህ ቁጥር የምህረተአብን ቁጥር በአላህ የምታውቁ ካላችሁ አስቀምጡ comment ላይ። በአላህ የምታውቁ ካላችሁ ምህረተአብ ወይ ዘበንን ቁጥራቸውን አስቀምጡ። ልደውላችሁ 002519 የሚያውቅ ሰው ካለ ቁጥራቸውን comment ላይ ያስቀምጡ። ሙስሊሞች እንደሆን ካወቁ ቀጥታ አጥረግርገው ነው ወይንም ደግሞ ሌላ ምክንያት ፈጥረው ነው ልክ እንደዚህ የሚያመልጡት። ዳኒ አስቀምጪው አስቀምጪው፣ እሺ ቁጥራቸውን። የቅድሟ ልጅ ዳኒ ነች። አስቀምጪ ቁጥራቸውን። ቅዱሳኖች
ነው የወጣሁት። በነገራችን ላይ መውጣት ፈልጌ አልነበረም።
እሺ።
ምን ነው ሁሴን ዛሬ ምን ነው ጀግና ጀግና አጫወተክ?
ዛሬ ብቻ አይደለም ያምሽ እስከ ዛሬ
አይ ስልክ ዘለክ እነ ምረት አሉ ልክ አይደል እንዴ? ብዙዎቹ እኮ እየተሟገቱክ ነው፣ እየተከታተልን ነው። ግን ዘለክ ምረት አብጋ ሄድክ።
የታሉ? አምጫቸው የታሉ? አምጫቸው አምጫቸው የታሉ?
አይ አንዴ hello አሙ፣ hello ፋቲ።
ለእናንተ እኮ ጀግና ሰው አያስፈልግም። አላውቃችሁትም፣ ወላሂ አላውቃችሁ። ለእናንተ ጀግና ሰው አያስፈልግም። ለእናንተ ጀግና መስለው የሚታያችሁ ተሳዳቢዎቻችሁ ናቸው አይደለ? ለእነዛ እንደ ህፃን ሙስሊም ይበቃል። አምጣ ለምታወራው ውሸትህ ማስረጃ ማለት ነው። ሌላ ጥያቄ አያስፈልገው ሙስሊም ታችኋል አይደል? እናንተ ጀግና እየመሰሏችሁ ነው አይደለ? ተጨናንቀው ነው ረሱልን እየተሳደቡላችሁ የሚውሉት። ወደ ሙስሊሞች ጋር መታችሁ እንዳትሰሙባቸው እኛ እንረዳቸዋለን። ሌላ ምንም መንገድ አላገኙም። በቃ ስለ ክርስትና እንዳያስተምሯቸው እንዳይሰብኳችሁ የሚሰበክ እምነት አይደለም። በአደባባይ እዛ ቤተክርስቲያን ሚስጥረ ሚስጥረ ገለመሌ እያልክ እየሸወድክ የምታሳልፍበት የሆነ እምነት ነው። እኔ በግልጽ ነው የምነግራችሁ። ሚስጥረ ስላሴ በገሃድ መተህ ሰው አምልክ ብትለው በዚህ ዘመን የሚሰበክበት ጊዜ አይደለም። ሰውን በዚህ ጊዜ ሰው አምልኮ ብሎ በገሃድ መስበክ በጣም አስነዋሪ ነገር እንደሆነ ያውቁታል። ስለዚህ ያለው መንገድ ምንድን ነው? ያን ነው ያለው። ምዕመናቸውን ወደ ሙስሊሞች ጋር መጥተው እንዳይሰሙባቸው ሙሐመድ እንደዚህ ነው፣ ሙሐመድ እንደዚህ ነው እያሉ መሳደብ ብቻ ነው ማለት ነው። ገብታችኋል አይደለ? ሰላም፣ እንዴት ነህ? አሎ።
እግዚአብሔር ይመስገን።
ተመስገን።
እንዴት ነው?
ለጥያቄው መልስ አለህ? ለጥያቄው?
ለጥያቄ ሳይሆን መልስ ያለኝ መጠየቅ የሚፈልግ ይግባ ስላልክ ነው የገባሁት።
Okay፣ እሺ፣ ያላ እሺ፣ ወደ ጥያቄ። ችግር የለውም። ለጥያቄው ግን መልስ የለውም አይደለ? መልስ የለውም፣ ችግር የለውም። አንተ ላትመልስ ትችላለህ፣ መልስ ግን የለውም አይደለ?
ወንድማችን እንደሱ ሳይሆን እኔ አሁን የምጠይቀውን ጥያቄ በትክክለኛ ልመልስ አልችልም። ምክንያቱም ብዙም እንትን እውቀቱ ስለሌለኝ ለዛ ነው።
አይ እሺ። ስለዚህ ሳታውቅ ነው ማለት ነው ክርስቲያን የሆንከው። በጣም እናመሰግናለን። እግዚአብሔር የትኛውን ቦታ ላይ ክርስቲያን ሁን ብሎ ሳያዝህ ሳታውቅ ዝም ብለህ ግን ክርስቲያን ሆነሃል ማለት ነው። ይሄ ነገር አይከብድም? የማታውቀው ነገር አምነህ መቀበል።
ወንድማችን ወደ ጥያቄው ልግባ ወይንስ ወደ ሌላ ነገር? እንዴ ተው እንጂ ብዙ።
አብሽር፣ ወደ ጥያቄ ሂድ። ስለዚህ ምንም ክርስቲያን ሆኖ ተብሎ የታዘዘበት አንዲትም ቦታ ላይ የለም መጽሐፍ ቅዱስ። ግን ክርስቲያን ሆኗል ወገናችን፣ ባያውቀውም ይሆናል፣ ችግር የለውም። ሀያሽ ወደ ጥያቄ ግባ፣ ችግር የለም። ጥያቄህን ጠይቅ።
እሺ፣ ምናልባት ከቃላት ግድፈት ካለብኝ በጣም ይቅርታ አድርጉልኝ። ከእስልምና በፊት እምነቱ ምን ነበረ? ማለት ቁርአን ከመውረዱ በፊት
ማ
በምን ነበረ የሚተዳደሩት ህዝቡ?
Okay፣ ነቢያቶች ቁርአን ከመውረዱ በፊት ነው ያልከው?
አዎ ወንድማችን።
እሺ፣ ቁርአን ከመውረዱ በፊት ነቢያቶች ሙስሊሞች ነበሩ። ማስረጃ ልስጥህ።
ደስ ይለኛል።
በጣም ጥሩ። ነቢያቶች ሙስሊሞች እንደነበሩ የሚያሳይ ማስረጃ ይፈልጋል ወገናችን። በጣም ጥሩ ጥያቄ ነው። አብርሃም ከማን በፊት ነበር? ቁርአን ከመውረዱ በፊት ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት የነበረ አካል ነው አይደለ?
እውነት ነው።
ያ በጣም ጥሩ። እሺ፣ ስለዚህ አብርሃም እንግዲህ ምን እንደነበር እምነቱ የምንመለከት ይሆናል ማለት ነው። እችን አንድ አንብባት እዚህ ጋር ምን ይላል?
ይቅርታ ወንድሜ፣ አንድ ነገር
ኢብራሂም እሺ፣
ይቅርታ፣ ይሄ ምንድን ቁርአን ነው?
Okay፣ ሙስሊሞች ጋር መተህ ነው አይደል የጠየቅከው ወይንስ
No አይደለም። No, አይደለም። ይሄ ቁርአን ነው። አላህ ቀደም እኮ ነግሬህ ነበር። የቃላት ግድፈት ሊኖርብኝ ይችላል። ቁርአን ነው ሐዲስ ነው ይሄ?
ይሄ ቁርአን።
Okay። ከዚህ ላይ ነው ማለት ነው የምወስደው ማነበው።
አሁን ሙስሊሞች የመረጃ ምንጮቻቸው ቁርአን ናቸው። አንተ የመረጃ ምንጭህ ምንድን ነው? መጽሐፍ ቅዱስ ነው አይደለ?
አባቶቻችን ከድሮ በፊት የነበሩ። ለማንኛውም ላንብበው። ኢብራሂም ይሁዳን ክርስቲያን፣ እስቲ የትኛውን ነው? ቁጥር 67 68።
67።
ኢብራሂም ይሁዳዊን ክርስቲያንም ትንሽ ከፍ አድርግልኝ ወንድሜ፣ ሸፍኖኛል።
ኢብራሂም ይሁዳም ክርስቲያንም አልነበረም። ወደ ቀጥተኛው ሃይማኖት የተዘነበለ ሙስሊም እስቲ እስቲ ትንሽ ነበረ፣ ከአጋሪዎቹም አልነበረም።
አዎ፣ ስለዚህ ምን ነበር? ሙስሊም ነበረ ይለናል። ስለዚህ አብርሃም ከነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት የነበረው አካል እርሱ ሙስሊም ነበር ይላል። ይሄ ነው ሃይማኖታቸው።
ትክክል ወንድማችን። ያው እኔ የጠየኩክ ይህንን መልስ የመለስክልኝ ከቁርአን ነው ማለት ነው።
ሙስሊሞች መተህ ስትጠይቅ የመረጃ ምንጫቸው ምን ነበር የጠበቀው አንተ? መጽሐፍ ቅዱስ አይደለም። ልክ ክርስቲያን ጋር ስንሄድ ለእምነቱ ስንጠይቀው የመረጃ ምንጩ መጽሐፍ ቅዱስ እንደሆነ ሁሉ ሙስሊሞች የመረጃ ምንጫቸው ቁርአን ወይንስ ከመጽሐፍ ቅዱስ እንሰጥ ፈልገህ ነው?
አይደለም። ትክክል። እኔ አሁን ለመከራከር አይደለም፣ ገባህ? እኔም የራሴን የማውቀው ነገር ስላለ ለመከራከር አይደለም። ገባህ? እጠይቅሃለሁ፣ ትመልስልኛለህ ብቻ ነው። ከዛ አምናለሁ ራሴ፣ ገባህ?
አብሽርሽ። አሁን በዚሁ አንጻር እኔ ብጠይቅህ በዚሁ አንጻር ሌላ ጥያቄ አይደለም። በቃ ይሄንኑ በመጽሐፍ ቅዱስ ብናዞረው እናገኝነታለን። ለምሳሌ አንተ ክርስቲያን ነህ አይደለ?
አዎ ወንድማችን።
በጣም ጥሩ። እሺ፣ ለጨዋነትህ በመጀመሪያ በጣም አመሰግናለሁ። እሺ፣ እኔ እንደዚህ እንደሚሳደቡት ምናምን እንደዛ አይነት ነገር ምናምን መስሎኝ ነበር። አነጋገርህ ጥሩ ነው ሳይ። ለማንኛውም ይሄንኑ ለመረዳዳት ለመገነዛዘብ እስከሆነ ድረስ እኛ ለምሳሌ በእነዚህ ልክ እንዳሳየው አለ በመጽሐፍ ቅዱስ ላይ አብርሃም ክርስቲያን እንደሆነ የተገለጸበት ቦታ አለ። ልክ ቁርአን ላይ ሙስሊም እንደነበር እንደተገለጸ እንዳሳየው ሁሉ ማለት ነው።
እኔ እኮ ሁሱዬ ምን አለ መሰለህ ወንድሜ፣ እኔ አሁን ሙሉ ክርስቲያን ነኝ እንጂ መጽሐፍ ቅዱስን በደንብ የማውቅ አይደለሁኝም። በቃ ያው ይገባሃል አይደል?
በቃ እሺ፣ በቃ እሺ።
እና ብትጠይቀኝ
በዛ ብንቀይረው ይሄ ነገር እንደሌለ ነግረህ ፈልግ። አብርሃም የትኛውን ቦታ ላይ ክርስቲያን እንደሆነ የተገለጸበት የለም። ነገር ግን እነዚህ ነቢያቶች ከአምላክ ዘንድ መቼም የተመረጡ የአምላክ መንገድ ላይ ናቸው ተብሎ ከታመነ፣ ክርስትና የአምላክ መንገድ ነው ከተባለ በዚያ መንገድ ላይ አልነበሩም ነቢያቶች። አሁን ያንተን ጥያቄ ብቻ ጠይቅ፣ በቃ እሺ፣ ችግር የለውም። ደስ ያለን ጥያቄዎች ጠይቅ። ሌላ ጥያቄ ካለ።
Okay እሺ። ከቁርአን በፊት መጽሐፎች ነበሩ ማለት እስልምና የሚተዳደርበት ምንድን ነው የሚባለው? ብቻ ይቅርታ ለቃላቶቹ።
ችግር የለውም። ከቁርአን በፊት አዎ አምላክ በየጊዜው ለነቢያቶች መለኮታዊ መጽሐፍ ይሰጣቸው ነበር። በዚያ በመጽሐፍ እንዲመሩም ያዛቸዋል። ለዚህ ማስረጃ ከፈለክ እሰጥሃለሁኝ። ነቢያቶችን إنا أنزلنا التوراة فيها هدى ونور ይላል። ለምሳሌ እኔ ተውራትን አወረድኳት ይላል። ልክ እንዲሁ وآتينا داود الزبور ይላል። ለዳውድ ዘቡርን ሰጠሁት ይላል። ልክ እንዲሁ وآتيناه الإنجيل ይላል። ስለ ዒሳ ለዒሳ ኢንጂልን ሰጠሁት ይላል። እነዚህንና ሌሎች መጽሐፍቶችን ሰጥቷቸው እንደነበር ይናገራል።
እሺ ወንድማችን አመሰግናለሁ።
አይ አቡከር መናገር የምትፈልገው ካለህ ቅድም የጻፍክ ነበር፣ ተናገር።
አይ በቃ ይቅር በቃ።
አየሽ ይሄ የጨዋ ልጅ ነው። እንዳያት ከሆነ ክርስቲያኖች እንደዚህ ብትጠይቁ በስነ ስርዓት ይመለስላቸዋል። ማንኛውም ጥያቄ መጽሐፍ ወርዶ ነበረ? ያው ወርዷል። በመጽሐፍቶቻችሁ ላይ ነቢያቶች ሙስሊም መሆናቸው ተገልጿል ወይ? አዎ ተገልጿል። አለቀ በቃ። ገብታችኋል? ተውራትን ለሙሳ እንደተሰጠ፣ ዳውድ ዘቡር እንደተሰጠ፣ ለዒሳ እንጅል እንደተሰጠ ይሄ በኢስላም ተገልጿል። ነቢያችን ሰለላሁ ዐለይሂ ወሰለም أنشدك بالذي أنزل كتب التوراة لموسى بيده አሉ። ተውራትን ለሙሳ በእጁ በጻፈ በአምላክ በአላህ ስም ይዛቸዋለሁ እያሉ ይናገሩ ነበር። ይህ ነው እና ተውራትን አላህ ስብሐነ ወተዓላ ለሙሳ እንደተሰጠ ተገልጿል። ማን ለምን ወጣ? ራሱ ይሆናል ወጣ። እኔ አላስወጣሁትም። ያስወጣ የለም። ለምን ወጣ እያልክ ብጽፈው ልጅ በተደጋጋሚ ያላስወጣ ነው ራሱን የወጣው። በቃ አመሰግናለሁኝ አለ። ወራህ ነዘል ምነው ቅዱሳን ጥያቄ ያለ ካለ ይቀጥል። እኔ በጣም የበደለኝን ሰው ይቅርታ ጠይቆኝ እኔ ከበደኝ፣ ከበደሉ የተነሳ እኔ ወንጀል ይሆንብኛል፣ በአላህ መልስልኝ ይላል። በደል በጣም ከባድ የሆነ ነገር ነው። إن الظلم ظلمات يوم القيامة፣ ነቢ صلى الله عليه وسلم በደል የቅያማ ቀን ጽልመት ነው በባለቤቱ ላይ ብለዋል። ገብታችኋል? ሰዎችን የበደለ ሰው ነገ የውመል ቂያማ ቅጣት በጣም ከባድ ነው እና የተበደለውን ያክል ከአላህ ስብሐነ ወተዓላ ዘንድ ሐቁን ይወስዳል። ያ ነገር ከመምጣቱ በፊት ዛሬ በምድር ላይ የበደላችሁን ሰው ሄዳችሁ የበደላችሁትን ሰው ይቅርታ ጠይቁ ብለዋል ነቢ صلى الله عليه وسلم። ሐዲስ ላይ ሲናገሩ ምን አሉ? من كانت عنده مظلمة لأخيه فليتحلله اليوم قبل أن لا يكون دينار ولا درهم አሉ። ከእናንተ ወንድሙን የበደለ ሰው ካለ ዛሬ በምድር ላይ ያ ሰው በሕይወት እስካለ ድረስ ሂዳችሁ ይቅርታ ጠይቁ ብለዋል። ገንዘብ የማይጠቅምበት ቀን ከመምጣቱ በፊት አሉ። የትንሣኤ ቀን ከመምጣቱ በፊት እንታቻለ አይደለ? ይሄ ነው። እስማኤል ጥያቄ አለ ወይንም ሲቲ? Okay። አረ በአላህ 1 ሚሊዮን ገብተዋል። አንቱ እናንቱ ለምንድን ነው ተዓቡን ወደ ላይ ከፍ ማታደርጉት? Subscribe ኡን ወደዛው ከፍ አድርጉት እንጂ። አንቱ አቡበክር የምትሰጡት ሀሳብ የለም እስካሁን በተናገርነው ነገር ላይ አንቱ የምትሉት ነገር ካለ? ይቅርታ አንተ ብዬ አላወራህም መቼም አንተ።
እወርዳለሁ።
እንዴ አንተ ካላልኩ እንደማትመልስልኝ ያስባለሁ። አንተ መባል አለብህ። እሺ።
ወላሂ በጣም ከባድ ነው። አንድ ነገር ግን ማስገንዘብ እፈልጋለሁ። ማንኛውም እንደዚህ አይነት የሚመጣ ስታንዳርድ በተለይ ከነቢያቶች ጋር በተገናኘ አሁን እኛ ሙስሊሞች አንድ መልመድ ያለብን ነገር አለ። እኛ ማንም አካል ስለ ማንም ተናገር አይመለከተንም። እኛ የምንከተለው የነቢያቶችን ሃይማኖት ነው። ስለዚህ ነቢያቶች ምን አስተምረዋል፣ ምን ተናግረዋል፣ ጳውሎስ እንደዚህ ብሏል፣ እንትና እንዲህ ብሏል፣ እንደፈለገ ይበል። እኛ ነቢያቶችን ነው የምንከተለው። ነቢያቶች ሙስሊም መሆናቸውን መናገር የሚችል ብቸኛ ሃይማኖት እስልምና ነው፣ መጽሐፉን ይዞ መናገር የሚችል። ሌሎቹ እንደፈለጉ ማለት ይችላሉ። እና ከዛ አንጻር ይህን ስታንዳርድ ማለፍ አይችልም። እንደዛ ነው እንትኑ። ኢንሻአላህ ጥያቄ ያላችሁ ሰዎች ካሉ ቶሎ ጠይቁ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሰላም።
በሃይማኖት በእስልምና የሚታየው እንዴት ነው? ሀራም ነው ወይስ እንዴት ነው?
ምን?
PlayStation game፣ PlayStation ይሄ ኳስ የለም?
PlayStation game።
አዎ።
አንደኛ ቁማር መሆን የለበትም። ሁለተኛ በሶላት ሰዓት የሚከፈት መሆን የለበትም። ከሶላታቸው ሰዎችን የሚያዘናጋ ከሆነ ሐራም ነው። ሶስተኛ በተጫዋቾች መካከል ጸብን የሚፈጥር፣ ጥልን የሚፈጥር መሆን የለበትም። አራተኛ ተጫዋቾቹ ከጉልበት በላይ የተገለጠ ከሆነ ኳስ ተጫዋችን ማየት ይህ አይቻልም። ጉልበት የወንድ ልጅ መሸፈን አለበት፣ ከጉልበቱ በታች ድረስ መሆን አለበት ልብሱ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ غط فخذك فإنه عورة አሉ። ጭንህን ሸፍን እርሱ ከአፍረት ገላ ነውና አሉ። ወንዶችን ይህን ያዘዙት ገብታችኋል። ስለዚህ ከላይ ጉልበቱ እየታየ የሚጫወት ተጫዋች ከሆነ ያንን የሰውነት ክፍሉን ማየት በወንድም ላይ ቢሆን ሐራም ይሆናል። ከእነዚህ ነገራቶች የጸዳ ከሆነ ችግር የለውም። እና የሰዎችን ጊዜ የሚሻማ ነገር ምናምን እንዳይሆን፣ ብዙ ጊዜ ሰዎችን ህፃናት ልጆች ዲናዊ ትምህርትን እንዳይማሩ የሚዘጋቸው ከሆነ፣ ወደ ትምህርት ቤት ወደ ቁርአን ቤት ሂዱ ሲባሉ ጊዜ በዚያ ነገር ተዘናግተው እንዲቀሩ ሰበብ ከሆነ ሰውየው ይሄን ነገር አስፈላጊ አይደለም። ነገር ግን ሰዎች ብዙ ትርፍ ጊዜ ኑሯቸው ምናልባት ያንን የተወሰነ ጊዜ ለመዝናናት ብለው አሁን ከተገለጹት ነገራቶች ማስጠንቀቂያዎች የራቀ ከሆነ ችግር አይኖረውም።
አየ ከነዚህ የራቀ ከነዚህ የጸዳ ከሆነ ችግር የለውም። ኢንሻአላህ እንጠነቀቃለን።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ክርስቲያን ስለነበርኩኝ ቅድም ለምትጠይቀው ጥያቄ መልስ ልሰጥህ ነበረ።
ዱዓ አድርጉልን።
አሃ።
ክርስቲያን ሁን የሚል መጽሐፍ ቅዱስ ላይ የለም። አመንዝራ ስለማመንዘር ለምትለው ነገር ደግሞ አታመንዝር የሚል የተጻፈ አለ። ከዛም አልፎ ደግሞ ብላክስ ነቢያቶችን ምን ብሎ ነው የተጻፈው መጽሐፉ ላይ? በጣም ብዙ ሚስት እንደነበራቸው፣ አራት ሳይሆን ከአራት በላይ ሚስቶች እንደነበራቸው፣ ወደ 50 እና 60 የጭን ገረዶች እንደነበራቸው አድርጎ ነው የሚናገረው። ይሄን ልነግርህ ነበረ። አሁን ለሰላት ስለምትሄድ በኋላ ገብቼ ሌላ ጥያቄ አለኝ ቁርአንን በተመለከተ።
አብሽር፣ እሺ፣ መጠየቅ ትችላለሽ። ይቻላል፣ ችግር የለም።
አሁን ልጠይቅህ ወይስ በኋላ?
ይቻላል። አሁን አንድ 4 ደቂቃ 5 ደቂቃ አለኝ፣ ጠይቂ።
እሺ፣ እኔ ቁርአን በአረብኛ ማንበብ አልቻልኩም። በጣም ብዙ ሞክሬያለሁ። Specially ቁርአን ላይ ሲሆን ያቅተኛል አረብኛው እና በአማርኛ የተተረጎሙና በእንግሊዘኛ pronunciation ኑ አረብኛ ሆኖ በእንግሊዘኛ ፊደል የተጻፉትን እያነበብኩ ነው። ያ ቁርአን እንዳነበብኩ ይቆጠርልኛል?
አዲስ ጀማሪ ለሆነ ሰው ችግር የለውም። ነገር ግን ዘወትር በዚያ መሆን የለበትም። ሙስሊም ሆነሻል። ሙስሊም ሆነሽ ከሆነ ያው ምንዳ የሚያሰጠው ሰውየው ሙስሊም ሆኖ መልካም ስራን ሲሰራ ጊዜ ነው። አምላክን አምላክ አላህ ስብሐነ ወተዓላን አልቀበልም ብሎ ክዶ ሳለ የፈለገ መልካም ቢሰራ ተቀባይነት ስለሌለው እሱን መጀመሪያ እስኪ ልወቅ። ሙስሊም ሆነሻል ወይንስ ገና ነሽ?
ሆኛለሁ። Almost 10 ዓመት፣ 11 ዓመት ይሆነኛል። ግን ሙሉ በሙሉ በአረብኛ ማንበብ አልቻልኩም።
እሺ፣ እሷ ዛህራን አግኛት ታስተምርሻለች። በጣም ቀላል ነው። እሺ፣ ዛህራ ከታች ያለችው አውሪያት አንዴ ዛህራ።
ዛህራ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።
ቅድም አስቆም ስለገባች በውስጥ አውሪኝ እሺ። Follow በልኝ፣ follow አድርጌልሻለሁ። አሚናይ ማን ነው ሚኒት ነው መሰለኝ የሚለው እና አንተን በይኝ አናግሪኝና አብሽሪ ትማሪያለሽ። ቀላል ነው በነገራችን ላይ እና ትማሪያለሽ። አብሽሪ።
እሺ፣ የደማስቆ
ሰለምቴዎችም እዚህ ካላችሁ ኢንሻአላህ አናግሩኝ፣ አስትላላችሁ አስገባቸው። ቆይ ደማስቆ አውራትኝ።
እሺ፣ የደማስቆ ሰላም፣ እንዴት ነሽ?
ጥያቄ ነበር። ሰላም ነው ወንድሜ፣ እንዴት ነህ?
አለን አልሐምዱሊላህ፣ ደህና ነሽ?
አለሁ፣ ሰላም ነኝ፣ እግዚአብሔር ይመስገን።
እሺ፣ ጥያቄ አለሽ?
አዎ ጥያቄ ነበረኝ። አንድ ወንድሜ ነው እንግዲህ ወደ አንተ ጋር ጠይቄ ምናምን ብሎ የላከኝ ማለት ነው።
እሺ።
ጥያቄ በመጀመሪያ ቆይ ይሰማል ድምጼ?
አዎ ይሰማል።
መልካም እሺ። ያው የምጠይቀውን ጥያቄ ከመጽሐፍ ቅዱስ ሄደ ሳይሆን ከራስህ እንድመልስልኝ እፈልጋለሁ። በመጀመሪያ ግን በመጀመሪያ
መስፈርት ጥያቄ ጠይቂ ይመለስልሻል። ክርስቲያን እንደመሆንሽ መጠን ድብን አድርጌ ከመጽሐፍ ቅዱስ እመልስልሻለሁ። መጀመሪያ ከቁርአን መልሼ።
አይ መጀመሪያ የምፈልገው ከራስህ ከቁርአን የምፈልገው እንጂ
መጀመሪያ ከቁርአን ይመለስልሽና ከዚያ በኋላ በመጽሐፍሽም ማስረዳሻለሁ። አልጋ አይገባኝም ካልሽ በዚያ ችግር የለም። አይ።
መልካም እሺ። በመጀመሪያ ጓደኛዬ ሙስሊም ነው። አንቺ ክርስቲያን ሁኚ ችግር የለውም በእንትናችን ይፈቀዳል ነው ያለኝ። በእስልምና ይፈቀዳል፣ አንቺ ክርስቲያን ሆነሽ እኔ ሙስሊም ሆኜ መጋባት እንችላለን ሲል ያው በዚህ ላይ ደግሞ እኔ አልተስማማሁም። ጥያቄ በመጀመሪያ በዚህም ላይ ምንድን ነው አላህ የነቢያት አምላክ ተሆነ ቅዱሳን ነቢያት ደግሞ ያመለኩት አምላክ ተሆነ ማስረጃ ፈልጋለሁ ከሱ ማለት ነው። ከቁርአን ሳይሆን ከቁርአን በፊት የነበረ ነቢያት ያመለኩት አምላክ ተሆነ እርሱ ያው መጽሐፍ አይዋ እነሱ የጻፉትን ቅዱሳን ነቢያት የጻፉትን እፈልጋለሁ።
እሺ፣ በጣም ጥሩ።
አዎ ያው እኔ ለክርክር ደግሞ ሳይሆን እውነት ማወቅ
ነው። አንዴ ተረጋጊ። አዛልልና ልሰግድ አንዴ 1 ደቂቃ እናሳይሻለን። አብሽሪ፣ ነቢያቶች ያመለኩት አምላክ አላህ ነው። አሳይሻለሁ። እሱን አንዴ ጠብቁ። الله أكبر